ዙሪያ ያላችሁ ቅዱሳን በሙሉ፣ ኢትዮጵያውያን ወገኖቻችን፣ ኤርትራውያን ወገኖቻችን፣ እንኳን ለ2019 ዓመተ ምህረት ሁላችንንም በሰላም አደረሰን እያልኩኝ ከቶሮንቶ አዲስ ኪዳን ቤተ ክርስቲያን መሪዎች፣ ምዕመናን ስም ሰላምታዬን አቀርብላችኋለሁኝ። 2019ን ስናስብ በ2018 ዓመተ ምህረት እግዚአብሔር ያደረገልንን ቸርነት በማሰብ እንድናመሰግን፣ ዘመናችንም ደግሞ ለእሱ አደራ አሳልፈን እንድንሰጥ በዚህ የመጨረሻ ቀን በአንድ ነገር ላይ ብቻ በልቤ ውስጥ ባለ መልእክት 2019ን እንድታስቡ እችን አጭር መልእክት አስተላልፋለሁኝ። እሱም ስለ እግዚአብሔር ሉዓላዊነት ነው። ዳዊት በመዝሙረ ዳዊት ምዕራፍ 31 ቁጥር 15 ላይ እንደዚህ ብሎ ይናገራል። ዘመኔ ያለው በእጅህ ነው ይላል። መዝሙረ ዳዊት ምዕራፍ 81 ቁጥር 15 ላይ። ይህ ዘመንን በሙሉ በእጁ የያዘ አምላክ ነው የምናመልከው። የታሪክን አቅጣጫ በልጓሙ የያዘ፣ እሱ በወደደው በሉዓላዊነቱ የሚመራና ሁሉን በክርስቶስ ኢየሱስ ለመጠቅለል በጀመረው ስራ ውስጥ የታሪክንም አቅጣጫ በዛው የስልጣኑና ጉልበቱ ደግፎ የያዘ አምላክ ነው የምናመልከው። ዓለምን ከፈጠረበት ጊዜ ጀምሮ ዓለምን ይሁን ይሁን ብሎ በቃሉ በፈጠረበትና ደግፎ በያዘበት ጉልበት የእኛንም ዘመን ደግሞ የያዘ አምላክ እንደምናመልክ እንድናስብ ነው በዚህ የአዲስ ዓመት ዋዜማ ላይ በልብ ያለው መልእክት ለሁላችሁ የማስተላልፈው። እግዚአብሔር ሉዓላዊ ነው። ድጋሚ ልበል፣ እግዚአብሔር ሉዓላዊ ነው እና 2019ን ስናስብ ሁላችንም ስለ እግዚአብሔር ሉዓላዊነት እንድናስብ ነው። በኤርሚያስ ምዕራፍ 29 ቁጥር 11 ላይ እግዚአብሔር በስደት ምድር ሕዝቡ ከመሄዳቸው በፊት፣ ለ70 ዓመት ወደ ባቢሎን ከመጋዛቸው በፊት፣ ከ70 ዓመት በኋላ የግዞት ዘመናቸውን ጨርሰው ሲመለሱ እግዚአብሔር ለእነሱ ያለውን ሀሳብ አስቀድሞ እንዲያውቁ ስለፈለገ እግዚአብሔር እንደዚህ ይላቸዋል። ምዕራፍ 29 ትንቢተ ኤርሚያስ ላይ ምናልባት ሀሳቡ እንዲያያዝልን ከቁጥር 10 ጀምሮ አነበዋለሁ። እግዚአብሔር እንደዚህ ይላል፣ 70 ዓመት የባቢሎን ቆይታችሁ በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ ልመልሳችሁ የገባሁላችሁን መልካሚቱን ቃሌን እፈጽምላችኋለሁ። አሁን ደግሞ ልብ በሉ፣ ቁጥር 11 ላይ ለእናንተ ያለኝን እቅድ እኔ አውቃለሁ ይላል እግዚአብሔር፣ እቅዱም ፍጻሜው ያማረና ተስፋ የሚሰጥ ነው ይላል በኤርሚያስ ምዕራፍ 29 ላይ። ስለዚህ እግዚአብሔር ዘመናችንን በእጁ ይዟል። ይሄ ቃል የመጣላቸው ሰዎች በብዙ መንፈሳዊ ቀውስ ውስጥ የነበሩ ሰዎች ነበሩ። በብዙ የሞራል ቀውስ ውስጥ የነበሩ ሰዎች ነበሩ። ከሀገራቸው ተሰደው በ127 ሀገር ምናልባትም ተበትነው የሀገራቸውን ሉዓላዊነት አጥተው መንፈሳዊ ሕይወታቸውን አጥተው የሚበታተኑ ሰዎች ነበሩ። ገና ከመበታተናቸው በፊት እግዚአብሔር የገባላቸው የተስፋ ቃል ነበረ። እግዚአብሔር ያን የተስፋ ቃል ፈጽሞ በጊዜው እሱ በወሰነውና ባሰበው መልክ ወደ ተስፋይቱ ምድር ሲመልሳቸው እንመለከታለን። ስለዚህ እግዚአብሔር ለእነሱ የሚነግራቸው ሁለት ነገር ነው። አንደኛ የእነሱ ዘመንና ሕይወት በእግዚአብሔር እጅ በሉዓላዊነቱ ተደግፎ እንደያዘ ሊያስታውሳቸው ነው። ሁለተኛው ደግሞ በሚያልፉበት በማንኛውም ሕይወት ውጣ ውረድ ውስጥ፣ በዛን ወቅት በነበረው በዓለም የፖለቲካ ስርዓት ሁሉ ውስጥ የእግዚአብሔር ሉዓላዊነት እየገባች ሁሉን እየተቆጣጠረች እሱ በወደደው ሰዓትና መንገድ ወደ ተስፋይቱ ምድር እንደሚመልሳቸው ነበረ። ስለዚህ ዛሬ አንድ ነገር ልበላችሁ ወገኖቼ፣ ዘመናችን ያለው በእግዚአብሔር እጅ ነው። በእኛ ላይ የመጨረሻውን ቃል ያለው የሰማይ አምላክ እግዚአብሔር ነው። በሕይወት የሚያኖረን እና ተስፋ የሚሰጠን ነገር ነገስታቶች የሚናገሩት ነገር አይደለም። ዘመኑ የሚናገረው ነገር አይደለም። በዘመን መካከል የሚሰራ፣ ዘመንን በሙሉ በእሱ በፈቀደው መንገድ እጁ እየገባች ሁሉን ነገር እየመራች እየተቆጣጠረች ወደ ፍጻሜ የሚወስደው ያ ሉዓላዊ እግዚአብሔር በእኛም ሕይወት በስራ ላይ ነው። የዓለምም ታሪክ ያለው በእሱ እጅ ነው። ሁሉን ወደ ፍጻሜ የሚመራ አምላክ ነው የእኛንም ሕይወትና ዘመን የያዘ። እዚህ 2019ን ስናስብ በ2018 የፈራናቸው አልደረሱብንም፣ የሰጋናቸው አልደረሱብንም፣ የተጨነቅንባቸው፣ እንቅልፍ ያጣንባቸው፣ ነገ ምን እሆናለሁ የምንል በብዙ ስጋት ውስጥ ያለፍንባቸው ወቅቶች ነበሩ። እነሱ ሁሉ ስናስብ አንድ ነገር ልናስታውስ ያስፈልጋል። ሰው እንዳሰበው ሳይሆን እግዚአብሔር እንዳስበው ሕይወታችን በእሱ እጅ እንዳለ እንድናስብ ያደርገናል። ስለዚህ እግዚአብሔር ሉዓላዊ ነው። የሰማይ አምላክ ዘመናችሁን ይባርክ። በእሱ ሉዓላዊነት ልባችሁ ይረፍ። እግዚአብሔር ለእስራኤላውያን የተናገረውን ቃል ለእናንተም ደግሜ እላለሁ፣ እረፉ፣ እኔም አምላክ እንደሆንኩ እወቁ ብሏል። እዚህ የእረፍታችንና የዋስትናችን በዚህ chaos በበዛበት ግራ በሚያጋባ ዓለም ውስጥ ተጠብቀን እንድንኖር የሚያደርገን ነገር እግዚአብሔር ሉዓላዊ ስለሆነ ነው። እሱ ዓለምን ሁሉ በፈጠረበት በዛው የስልጣኑ ቃል ሁሉን ደግፎ በያዘበት የእኛንም ዘመን ይዟል። 2019 የድል ዓመት ይሁንላችሁ፣ የበረከት ዓመት ይሁንላችሁ። በሕይወታችሁ ውስጥ የእሱን ታላቅነት፣ ጌትነት፣ አዳኝነት የምታውቁበት ዓመት ይሁንላችሁ።
ቅዱሳን በሙሉ በዓለም ዙሪያ ላይ ያላችሁ፣ በፌስቡክ የምትከታተሉን ከዚህ ከአዲስ ኪዳን ቤተ ክርስቲያን ከቶሮንቶ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። መጽሐፍ ሲናገር ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግስትም ካህናት እንድንሆን ላደረገን ለእርሱ ክብር ይሁን ይላል። ለጌታችን ክብር ይሁን። ዛሬ በፊታችሁ የቆምኩት የ2018 ዓመት ጨርሰን ወደ 2019 የምንገባበት ዓመት ስለሆነ መልካም wish ወይም መልካም ምኞት ለመግለጥ ነው። መጽሐፍ ሲናገር በመዝሙር 102 በቅንፍ 102 ቁጥር 27 ላይ እንደዚህ ይላል፣ አንተ ግን ያው አንተ ነህ፣ ዓመቶችህ ከቶ አያልቁም፣ የባሪያዎችህ ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች ይላል። አንተ ግን ያው አንተ ነህ ነው የሚለው። ዓመቶቹ አያልቁም። እግዚአብሔር በዘመናት መካከል ዓመቱ አያልቁም። ዓመቶች ለእኛ ነው የተሰጡን፣ ለእኛ ነው የተጨመሩልን። ምናልባት በ2018 ያዘናችሁ ካላችሁ እግዚአብሔር ሐዘናችሁን ወደ ደስታ ይቀይራል። የተጎዳችሁ ካላችሁ ጉዳታችሁን ያክማል። እግዚአብሔር የሰላም አምላክ የክብር ጌታ በ2018 በኢሳይያስ መጽሐፍ ምዕራፍ 27 ቁጥር 6 ላይ እንደተገለጸው በሚመጣው ዓመት ያዕቆብ ስር ይሰዳል፣ ያዕቆብ ያብባል፣ ያዕቆብም ያጨበጭባል፣ በፍሬውም የዓለምን ዳርቻ ይሞላል ተብሎ እንደተጻፈ የፍሬ ዘመን እንዲሆንላችሁ፣ የፍሬ ዘመን እንዲሆንልን፣ ደግሞም የምናብብበት፣ አብበን የምንቀርበት ሳይሆን ፍሬ የምናፈራበት ዘመን እንዲሆን በጌታችን በኢየሱስ ክርስቶስ ስም ይሄ እንዲሆን ምኞቴ ነው። ይሄ ዓመት ሲገባ እግዚአብሔር በሙላት ወደ እናንተ የሚመጣበት ልዩ አጀንዳ የሚሆንበት ዘመን እንዲሆን እመኛለሁ። ያ ጌታ፣ ያ የምንወደው ጌታ ድንገት ወደ ቤታችሁ ገብቶ የእረፍትን የሰላምን አዲስ ምዕራፍ የሚከፈትበት ዘመን እንዲሆን የዘውትር ምኞቴም ጥማቴም ነው። በአሮጌ አቁማዳ አዲስ ወይን ጠጅ መጨመር እንደማይቻል እንደዚሁ በአዲስ መንፈስ በአዲስ ኃይል ይህንን ዓመት እንድትረከቡ፣ ሐዘናችሁን ትታችሁ እግዚአብሔር ሐዘናችሁን አስረስቶ የክብር ዘመን እንዲሆን፣ የደስታ ዘመን እንዲሆን፣ ምናልባትም የተጎዳችሁ ጉዳታችሁ የሚታከምበት ዘመን እንዲሆን በኢየሱስ ክርስቶስ ስም እለምናለሁ። እግዚአብሔር አምላክ በሙላት ይባርካችሁ። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ አንድነትና ኅብረት ከሁላችሁ ጋር ለዘላለም ይሁን። በዓለም ዙሪያ ያላችሁ ሁሉ ይህንን ታማኙን ጌታ፣ እረፍት ወደሚሰጠው ጌታ፣ እረፍትን የሚያድስ፣ በየጊዜው ከጨለማ ወደሚያድነው ጌታ ወደ እሱ ዘወር እንድትሉ እመኛለሁ። ሁሉ ኃላፊ ነው፣ ሁሉ ቀሪ ነው። በቀራንዮ መስቀል ላይ የተሰቀለው እሱ የናዝሬቱ ኢየሱስ አዳኝ ነው። በሱ ሕይወት ውስጥ እረፍት አለ። ወደ እረፍት ኑ። የ2019 የእረፍት ዘመን ይሁንላችሁ፣ የበረከት ዘመን ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም አሜን።